بسم الله الرحمن الرحيم. قل أعوذ برب الناس، ملك الناس، إله الناس، من شر الوسواس الخناس، الذي يوسوس في صدور الناس، من الجنة والناس.
الحمد لله العزيز الوهاب، مالك الملك والملوك ورب الأرباب، هو الذي أنزل على عبده الكتاب هدى وذكرى لأولي الألباب، وأودعه من العلوم النافعة والبراهين القاطعة غاية الحكمة وفصل الخطاب، وجعل أهل القرآن أهل الله وخاصته، واصطفاهم من عباده وأورثهم الجنة وحسن المآب. وما توفيقي إلا بالله، هو ربي لا إله إلا هو، عليه توكلت وإليه متاب. وصلاة الله وسلامه وبركاته على من دلنا على الله وبلغنا رسالة الله وجاءنا بالقرآن العظيم أحسن كتاب، وعلم ونصح وبين وأوضح حتى قامت الحجة ولاحت المحجة وتبين الرشد من الغي وظهر الحق والصواب وانقشعت ظلمات الشك والارتياب. صلى الله عليه وعلى آله الطيبين وأصحابه الأكرمين خير أهل وأصحاب. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አራሕማን እዝነቱ ሰፊና ቋሚ በሆነ፣ አርረሒም ለሙእሚኖች ልዩ እዝነት ባለውና የእዝነቱን ውጤትም ለሚገባቸው መኽሉቆች ባሉበት ሁሉ እንዲደርስ በሚያደርገው በአላህ ስም እንጀምራለን። እንዲያግዘን በረካም እንዲያደርግልን። ቁል አንተ ነቢያችን ሆይ በል፣ አዑዙ እጠበቃለሁ በል፣ ቢረቢ ናስ በመላው የሰው ልጆች ፈጣሪ ተንከባካቢ መጠበቅ በሚችል በሆነው በአላህ እጠበቃለሁ በል። መሊክ ናስ የሰው ልጆች በሙሉ ንጉስና አለቃ በሆነው በአላህ እጠበቃለሁ በል። ኢላሂ ናስ የመላው የሰው ልጆች የጂኖችም ጭምር ትክክለኛና ብቸኛ አምላክ በሆነው በአላህ ተባረከ ወተዓላ እጠበቃለሁ በል። ሚን ሸሪል ወስዋሲል ኸናስ እየተደበቀ ጥቃት የሚያደርስ ከሆነው አልኸናስ ከሚባለው ከሸይጣን ከተንኮሉ፣ ከክፋቱ፣ ከአደጋው በአላህ በሰዎች ጌታ በሰዎች ንጉስ በሰዎች አምላክ እጠበቃለሁ በል። አለዚ ዩወስዊሱ ፊ ሱዱሪ ናስ የሰዎች ልብና ቀልብ ውስጥ መጥፎ ጥርጣሬዎችን መጥፎ ሐሳቦችን በመፍጠር የሚወሰውስ የሚጎተጉት ከሆነው ከሸይጣን በአላህ እጠበቃለሁ በል። ሚነል ጂነቲ ከጂኒ ከሆነው ሸይጣንም፣ ወናሲ ከሰው ከሆነው ሸይጣንም ክፋቱ ከጉትጎታው በአላህ እጠበቃለሁ በል አንተ ነቢያችን ሙሐመድ ሆይ። ወከዛሊክ የነቢ ሙሐመድ ተከታይ የሆናችሁ ኡመቶችም ሆይ ይሄን በሉ በማለት አላህ ተባረከ ወተዓላ አዟል። ሱረቱ አናስ አብዛኞቹ የተፍሲር አዋቂዎች ዘንድ መዲና የወረደች ሱራ ናት። ጥቂት ዑለሞች መካ እንደወረደች የገለጹበት ሁኔታ አለ። ነገር ግን ትክክለኛው ጅምሁሮቹ የመረጡት ሱረቱ አናስ እንደዚሁ ሱረቱ አልፈለቅ ሁለቱም መዲና የወረዱ ሱራዎች ናቸው። ሱረቱ ናስ ውስጧ ላይ 6 አንቀጾች ያሉ ሲሆን 20 ቃላቶች 99 ፊደሎችን የያዘች ምዕራፍ ናት። ነቢዩ ዓለይሂ ሰላቱ ወሰላም ሱረቱ ናስን ቁል አዑዙ ቢረቢ ናስ ብለው ሰይመዋታል። አንዳንድ ዘገባዎች ላይ ከሱረቱ አልፈለቅ አልሙዐዊዘታን ይባላል። አልሙዐዊዘታን ሁለቱ መጠበቂያ ሱራዎች ማለት ነው። ሁለቱም ሱራዎች ተከታትለው ነው የወረዱት። መልእክታቸውም ዓላማቸውም ተመሳሳይ ነው። ሱረቱ አናስ የወረደችበት ምክንያት አለ። ይሄን ኢንሻአላህ ከሱረቱ አልፈለቅ ጋር አያይዘን የምንጠቅስ ይሆናል። ሱረቱ አናስ በዋነኝነት የምታተኩርበት ዓላማ ነቢዩ ዓለይሂ ሰላቱ ወሰላም ይዘውት የመጡት ሪሳላ ትልቅ መልእክታቸው እንዳይከሽፍ፣ እንዳይሰናከል አላህ ተባረከ ወተዓላ እንዲጠብቃቸው አላህን መጠየቅ እንዳለባቸው ለማሳወቅ ነቢዩ ሰላቱ ወሰላም ይዘውት የመጡት የላቀ መልእክት ሪሳለተል ኢስላም እንዳይኮላሽ አህለል ባጢል ሙሽሪኮች፣ የሐቅ ጠላቶች እንዳያሰናክሉ አላህ ተባረከ ወተዓላ እንዲጠብቃቸው መልእክታቸውን እንዲጠብቅላቸው እንዲጠይቁ አላህ ተባረከ ወተዓላ ያዘዘበት ሱራ ነው። ረሱል እንኳ ዓለይሂ ሰላቱ ወሰላም ጥበቃ እንደሚያስፈልጋቸው ከዚህ እንረዳለን። በዋነኝነት ሱራው ቁል አዑዙ ቢረቢናስ የሚለው ትዕዛዙ ለነቢ ሙሐመድ ነው። አንተ ነቢያችን ሆይ የሰዎች ሁሉ ረብ ፈጣሪ ጌታ ተንከባካቢ በሆነው በአላህ እጠበቃለሁ በል የሚለው ትዕዛዝ ለነቢይ ነው። ውስጡ ላይ እኛንም ጭምር ያካትታል። እሳቸው አላህን ጠብቀኝ በል፣ ለሰዎችም ጠባቂህ አላህ እንደሆነ አሳውቅ ሲላቸው እሳቸው ጠባቂ ካስፈለጋቸውና ጠብቀኝ በል ከተባሉ እኛም አላህን ጠብቀን ልንለው እንደሚገባ የሚያሳይ ነው። በዋነኝነት የሰው ልጆች ጠላት የሆነው ሸይጣን ነው። ሸይጣን ሁለት አይነት ነው። የሰውም አለ የጂኒም አለ። ከሁለቱም ግልጽ ከሆነው የሰው ክፋትና አደጋም ስውር ከሆነው ከጂኒ አደጋም ክፋትም ይሄን ሱራ በአግባቡ የቀራ ሰው እንደሚጠበቅም በተለያዩ አታሮች ተነግሯል። ይበልጥ ወደ አላህ በተጠጋን ቁጥር፣ ይበልጥ ወደ አላህ በሸሸን ቁጥር የመጠበቅ እድላችን ከምንፈራው ነገር የመዳን እድላችን ሰፊ ይሆናል። ከአላህ በራቅን ቁጥር፣ አላህን ቸላ ባለን ቁጥር ባላሰብነው መልኩ ለሁሉም አይነት አደጋዎች ልንጋለጥ እንችላለን። ሊዛ ነቢና ዓለይሂ ሰላቱ ወሰላም ቢረቢ ናስ ቢመሊክ ናስ ኢላሂ ናስ እጠበቃለሁ በል፣ የአንተ መጠበቂያም አስተማማኝ እንደሆነ ለሰዎች አውጅ ብሏቸዋል። ቁል አዑዙ ቢረቢ ናስ፣ ቁል አንተ ነቢያችን ሆይ በል፣ አዑዙ እጠበቃለሁ፣ እሸሻለሁኝ፣ እመሸጋለሁኝ በል ቢረቢ ናስ በሰዎች ሁሉ ፈጣሪ ጠባቂ ተንከባካቢያ። ቁል በሚለው መጀመሩ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ከራሳቸው ምንም እንደማይሉና እንደማይናገሩ በግልጽ የሚያሳይ ነው። ቁል በል እያላቸው ዝም ብለው ከራሳቸው ፈጥረው የሚናገሩት ነገር የለም። ቁርአን የአላህ ንግግር ለመሆኑ አንዱ ደሊል ይሄ ነው። ቁል እያሉ የሚጀምሩ የተወሰኑ የቁርአን አንቀጾች አሉ፣ ወደ 5 የሚደርሱ። ቁል ኡሒየ ኢለየ፣ ቁል ያ አዩሀል ካፊሩን፣ ቁል ሁወላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢ ናስ የሚሉ ቀዋቂል በመባል የሚታወቁ ምዕራፎች አሉ። ነቢዩ ሰላቱ ወሰላም አላህ በል ያላቸውን ነው የሚሉት። ከዚህ በመነሳት ቁርአን የአላህ ንግግር ነው እንላለን። ቁል ብሎ ያስተላለፈላቸው መልእክት በሙሉ የአላህ ንግግር ነው። የአላህ ንግግር ደግሞ የእሱ ባህሪ ከመሆኑ አንጻር መኽሉቅ ሊሆን ፍጡር ሊሆን አይችልምና ቁርአን የተከበረ የአላህ ተባረከ ወተዓላ ንግግር ነው። ስለሆነም በአላህ ንግግሮች መጠበቅ ይቻላል። አዑዙ ቢከሊማቲላሂ ታማቲ ሚን ሸሪ ማ ኸለቅ ይባላል። ሙሉ በሆኑ በአላህ ቃላቶች እጠበቃለሁኝ አላህ ከፈጠረው ነገር ሁሉ ክፋት እንላለን። ቁርአን የአላህ ንግግር ነው። በአላህ ተባረከ ወተዓላ ንግግር መጠበቅ ማለት በመኽሉቅ በፍጡር መጠበቅ ማለት አይደለም። የአላህ ንግግር መኽሉቅ ስላልሆነ ማለት ነው። ቁል አዑዙ ቢረቢ ናስ በሰው ልጆች በረባቸው በአላህ እጠበቃለሁ በላ። ረቡ ናስ የሚለው የሰው ልጆች ካልነበሩበት ፈጣሪና አስገኝ፣ እንደዚሁ ደግሞ የሚያስፈልጋቸውን ነገር በሙሉ የሚያሟላ የሚንከባከባቸው፣ ከአደጋ የሚጠብቃቸው በሆነው በአላህ እጠበቃለሁ። ለምንድን ነው ቢረቢ አናስ የተባለው? የሰዎች ጌታ በሆነው በአላህ እጠበቃለሁ የተባለው? አላህ የሰማይ የምድር ጌታ ነው። የመኽሉቆች በሙሉ ፈጣሪያቸው ጌታቸው አላህ ነው። ከመሆኑም ጋር ግን እዚህ ጋር ቁል አዑዙ ቢረቢ አልኸልቅ ከማለት ይልቅ ቁል አዑዙ ቢረቢ አናስ ተባለ። አናስ የሚለው የተመረጠበት ምክንያት ሁለት ነው። አንደኛ አላህ ተባረከ ወተዓላ ከፈጠራቸው ፍጥረታት ውስጥ የላቀ ስፍራ ያላቸው የሰው ልጆች ናቸው። አላህ ብዙ ነገርን ፈጥሮ ይበልጥ ያከበረው፣ ሰማይ ምድርን የዘረጋለት፣ يا أيها الإنسان يا أيها الناس ብሎ ያናገረው፣ ዋህይ ያወረደለት፣ ጀነትን ያዘጋጀለት የሰው ልጅ የተከበረ፣ የሰው ልጅ የላቀ ነው። የሰው ልጆች ምንም እንኳ የተከበሩ የላቁ ቢሆኑም የአላህ ተባረከ ወተዓላ ባሪያ ናቸው። የእነሱ ጌታቸው አላህ ነው። ይበልጥ የተከበረ አለ ማለት ነው። ሁለተኛ ቢረቢናስ የተባለበት ምክንያት በዚሁ ሱራ ወደ መጨረሻ ላይ ከሰዎችም ክፋት እጠበቃለሁ በል ተብሏል። በሰዎች በኩል የሚመጣ ክፋት አለ። ሰዎች አይነታቸው ብዙ፣ ጸባያቸው ብዙ፣ ተንኮላቸውም የከፋ የሰፋ ነው። እንዴት ብዬ ነው ከሰዎች መጠበቅ የምችለው? ምንም እንኳ ሰዎች ጉልበት፣ ብልሃት ቢኖራቸውም እነሱን መቆጣጠር የሚችል አለ። እርሱም ማን ነው? ረቡናስ ነው። የሰዎች ረባቸውን አለቃቸውን። ሄዳ ረቡናስን ከያዝክ ናስን አትፍራ። ረቡናስ የሰው ልጆችን ረባቸውን አለቃቸውን ከያዝክ፣ እሱን ጠብቀኝ ካልከው፣ እሱ እንዲጠብቅህ ማሟላት ያለብህን መስፈርት ካሟላህ የሰው ልጆች በሙሉ ተሰብስበው አንተን ማጥቃት ቢፈልጉ ለም የዱሩከ ኢላ ቢሸይእን ቀድ ከተበሁ ላሁ ዐለይከ። የሰው ልጆች በሙሉ ከመጀመሪያ እስከ መጨረሻ በል ሰዎች ብቻ ሳይሆን ጂኖችም ጭምር ተደምረው ተሰብስበው እገሌን እንጉዳ እገሊትን እንጉዳ ቢሉ በአንዳች ነገር ሊጎዱህ አይችሉም፣ አላህ የከተበው ነገር ካልሆነ በስተቀር። ብዙ ስለሆኑ እነሱ ስላሴሩ አይጎዱህም ብለዋል። ኢዳ ቢረቢናስ የተባለው ለዚህ ነው። ከሰዎች ክፋት የሚጠብቀው አላህ ራሱ መሆኑን ለማሳየት ነው። እዚህ ጋር ቁል አዑዱ እጠበቃለሁ በል ተብለው እየታዘዙ ያሉት ነቢ ናቸው። የሰው ልጆች ምርጥ ናቸው። የሰው ልጆች አለቃ ናቸው። ከመሆኑም ጋር ጠብቀኝ በል ያላቸው ነው ነቢ ዓለይሂ ሰላቱ ወሰላም። ነቢ ራሳቸው ጥበቃ እንደሚያስፈልጋቸው የሚያሳይ በተለይ መጀመሪያ አካባቢ ላይ ሶሓቦች እየጠበቋቸው ነበር ነቢ የሚያድሩት። ወደ መጨረሻ አካባቢ ላይ يا أيها النبي بلغ ما أنزل إليك وإن لم تفعل فما بلغت رسالته والله يعصمك من الناس ብሏቸዋል። በተራ ተራ ሶሓቦች እየተተካኩ እሳቸውን ይጠብቁ ነበር። ኋላ ላይ አንተ ነቢያችን ሆይ ከሰዎች ተንኮል ምንም አትፍራ፣ ነፃ ሆነህ አላህ ወደ አንተ ያወረደውን መልእክት ለሰዎች አድርስ፣ ከሰዎች ክፋት አንተን አላህ ይጠብቅሃል ብሏቸዋል። ከዛ ቀን ጀምሮ ነቢ ዓለይሂ ሰላቱ ወሰላም ማንም ጠብቋቸው አያውቅም። ዞር በሉ አላህ ይጠብቀኛል እያሉ የሌላ ጊዜ ጠባቂዎችን ይሸኟቸው ነበር። ይሄንም በተጨባጭ ከሚያሳዩ ክስተቶች አንዱ ነቢ ዓለይሂ ሰላቱ ወሰላም መንገድ እየተጓዙ ሳለ አንዲት ዛፍ ስር አርፈው ነበር። በባህሪያቸው ሰሓቦች ከነቢ ጋር ሰላቱ ወሰላም ሲጓዙ የሆነ ቦታ ላይ ማረፍ ከፈለጉ ሰፋ ያለ ጥላ ያለውን ጥሩ የሚያሳርፈውን ዛፍ ፈልገው ለነቢ ይሰጧቸውና እነሱ ተበታትነው የተለያየ ቦታ ያርፉ ነበር። ጥሩ ያሳርፋል ጥላ ያለው የሚባለን ዛፍ መርጠውላቸው ለብቻቸው ባረፉበት አንድ ሙሽሪክ ወደ ረሱሉ ሰለላሁ ዐለይሂ ወሰለም መጥቶ ሰይፋቸውን አንስቶ በተኙበት መን ያዕስሙከ ሚኒ ብሏቸዋል። አልተዘጋጀህም፣ አልታጠቅክም፣ ተነስተህ መከላከል አትችልም፣ ማምለጥም አትችልም፣ ተኝተህን ያለኸው ማን ነው ከኔ ሊያድንህ የሚችለው ሲላቸው አላህ ብለውታል። አላህ ነው ከዚህ የሚያድነኝ ብለውታል። ይሄኔ ሳያውቀው ከእጁ ሰይፉ ወድቋል። በተራቸው ነቢ ሰላቱ ወሰላም ሰይፉን አንስተው በመያዝ መን ያዕስሙከ ሚኒ ብለውታል። ማን ነው ከኔ ሊያድንህ የሚችል ሲሉት እባክህ በደንብ ያዘው፣ እባክህ በደንብ ያዘው ሰይፉን ብሏቸዋል። ሰይፍ ከሚይዙ ሁሉ በላጭ ሰው ሁን ቻለኝ ብሏቸዋል። ረሱሉ ዓለይሂ ሰላቱ ወሰላም በዚህ መልኩ አላህ የሚጠብቃቸው ሰው ናቸው። ጥበቃውን ግን ያገኙት ከአላህ ነው። ከመሆኑ ጋር ነቢ ይጠብቁኛል፣ ልጆቼን ይጠብቁልኛል፣ በጥላቸው ስር ያደርጉኛል የሚሉ ሰዎች قل لا أملك لنفسي نفعا ولا ضرا قل لن يجيرني من الله أحد ولن أجد من دونه ملتحدا ብሏል። لن يجيرني من الله أحد ማለት ማንም አላህ እኔን በክፋት ከፈለገኝ ሊጠብቀኝ አይችልም ማለት ነው። እዳ ነቢን ዓለይሂ ሰላቱ ወሰላም አንተ ነቢያችን ሆይ በሰዎች ሁሉ ፈጣሪ፣ ጠባቂ፣ ተንከባካቢ፣ በሰዎች ሁሉ ንጉስ በአላህ እጠበቃለሁ በላል። ቢረቢ ናስ የሚለው እንደው ብዙ ጊዜ ለሰዎች ይሁን እንጂ ለጂኖችም ጭምር አላህ ረበ ናስ ነው ስንል የሰዎችም የጂኖችም ጭምር የሌሎችም መክሉቆች ነው። ናስ የሚለው የተጠቀሰበት ምክንያት ቀደም ሲል ከተጠቀሱ ሁለት ሲሮች አንጻር ነው። ሰዎች ብዙ ጊዜ ከነሱ በስልጣን በዕድሜ በሀብት የሚበልጡ ሰዎችን ያከብራሉ፣ ያልቃሉ። ምንም እንኳ ሰዎች እንደ ደረጃቸው የሚከበሩ ሐቃቸው የሚጠበቅ ቢሆንም ዞሮ ዞሮ የሁሉም ረብ የሁሉም አለቃ አላህ ነው ተባረከ ወተዓላና እኔ ከማንም ጥበቃ አልፈልግም። ስልጣኑ ሙሉ የሆነ ንግስናው ሙሉ የሆነው አላህ ነው የሚጠብቀኝ። ወከዛሊክ ከማንም በላይ ማከብረው ማልቀው መደገፈው መመካው እሱን ነው። በል ቁል አዑዙ ቢረቢ አናስ። ረብ ማለት ከአሁን ቀደም ፋቲሓ ላይ እንደተብራራው ካልነበሩበት ያስገኘ የሚያስፈልጉ ነገሮችን በሙሉ ያሟላ ወደፊትም ለመኖር የሚጠብቅ የሚንከባከብ ማለት ነው። እሱ ራሱ ጥበቃ የሚያስፈልግ በተኛበት አደጋ ቢመጣበት የአደጋ ሰለባ የሚሆን ሞቶ የሚቀበርን ጠብቀኝ ልትል አይገባም ማለት ነው። በመጀመሪያ ደረጃ ቢረቢ ናስ የተባለውም ለዚህ ነው። ከዜሮ ጀምሮ ሰዎች ካልነበሩበት ያስገኘው እሱ። በሁለተኛ ደረጃ ቁል አዑዙ ቢረቢ ናስ መሊኪ አናስ ብሏል። የሰው ልጆች ሁሉ ንጉስ በሆነው በአላህ እጠበቃለሁ በላል። አላህ ተባረከ ወተዓላ ረብ ነው፣ ፈጣሪ ተንከባካቢ ነው። በመቀጠል ደግሞ የፈጠራቸው የተንከባከባቸው መኽሉቆች ንጉሳቸው እሱ ነው። ከአላህ ውጭ ያሉ ንጉሶች በሙሉ ንግስናቸው የተውሶ ነው። ከጊዜ በኋላ የመጣ ነው፣ የሚሄድም ነው፣ ጉድለትም ያለው ነው። ሙልክ ንግስና ሙሉ የሚገኘው አላህ ዘንድ ነው። ከሱ የሚደበቅ ነገር የለም። ለንጉሶችም ንግስናን የሰጠው አላህ ነው፣ ያውም ቆርሶ ቁል ኢላሁ ማሊከል ሙልክ ትኡቲል ሙልከ መን ተሻ ወተንዚዑል ሙልከ ሚመን ተሻ ወቱዒዙ መን ተሻ ወቱዚሉ መን ተሻ ቢየዲከል ኸይር ዩዒዙ መን የሻ ወዩዚሉ መን የሻ። አላህ ግን ተባረከ ወተዓላ ሙልኩ ማይሻር ማይሸራረፍ ማይሸረሸር ማንም ተስማምቶ የሰጠው አይደለም። አላህ ድሮም መሊክ ነው፣ ንጉስ ነው፣ አሁንም ንጉስ ነው፣ ወደፊትም ንጉስ ነው። አንድ እንኳ ንጉስ በሌለበት ቀን ንጉስ የሚሆነው እሱ። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም የቅያም ቀን ዛፎችን፣ ጋራዎችን፣ ሰማይ ምድርን በእጆቹ ሰብስቦ ይዝና አነል መሊክ አይነ ሙሉኩ ዱንያ ይላል። እኔ ነኝ ንጉሱ፣ የታሉ የአዱንያ ንጉሶች ያለ ይጠይቃል። ማንም መልስ የሚሰጥ የለም። ሊመኒል ሙልኩል የውም ንግስና ዛሬ የማን ነው ብሎ ደጋግሞ ይጠይቃል። ማንም መልስ የሚሰጥ ሲጠፋ ሊላህ ይላል። እውነተኛው ንግስና የአላህ ነው ይላል። በተለይ ኩራት የነበረባቸው አምባገነን የነበሩት ከዝንብ ሁሉ በታች ሆነው ሰዎች የረገጧቸው ይሄዳሉ። ኢላ ሐቂቃ መሊኩ ንጉሱ አላህ ስለሆነ ንግስናው የማይሻር የማይነጠቅ በሆነው በአላህ እጠበቃለሁ በል። ከአላህ ውጪ ባለ አካል የተጠበቅክ እንደሆነ መኽሉቅ ነው፣ ሲሞት መጠበቂያ ታጣል። ጊዜያዊ ንጉስ ነው፣ ከንግስናው ሲራቆት መጠበቂያ ታጣል፣ መደበቂያ ታጣል። አላህ ግን ተባረከ ወተዓላ እሱን መሸሻና መደበቂያ ያደረገ መቼም አያፍር። ለዚህ ነው ወተወከል ዐለል ሐይ አለዚ ላ የሙት ያሉ የማይሞት በሆነው በአላህ ላይ ተመካ፣ እሱን ተደገፍ፣ እሱን አለኝታ አድርግ፣ እሱን ጠብቀኝ በል ብሏል። ከአላህ ውጭ ያሉ አካላት ጠብቀኝ ብትላቸው የሚጠብቁህ በተወሰኑ ርቀቶች ላይ ብቻ ነው፣ የሆነ ወቅት ላይ ብቻ ነው። አላህ ግን ተባረከ ወተዓላ ጨለማ ላይም ብርሃን ላይም ቀንና ሌሊትም በሄድክበት ሁሉ ይጠብቃል። ግልጽ ከሆኑም ስውር ከሆኑም አደጋዎች ይጠብቃል። የሰው ልጆች የሚጠብቁህ ግልጽ ከሆኑ አደጋዎች ነው። ያውም የጠብቁህ እንደሆነ ነው። የሰው ልጆች ይተኛል፣ ይረሳል፣ ይታለላል። አላህ ግን ተባረከ ወተዓላ የፈጠራቸው የሰው ልጆችን እሱ ራሱ ይጠብቃል። ጠብቀኝ ካሉት ሰበቡን ካደረሱ ወደ እሱ ከተጠጉ። ጥበቃ ብዙ አይነት ነው። ጥበቃ ብዙ አይነት ነው። በዋነኝነት ሁለት አይነት ጥበቃ ነው ያለው። ዓም የሆነ ጥበቃ አለ፣ ከተለያዩ አደጋዎች ባሮቹን መኽሉቆቹን የሚጠብቅበት ሰውንም እንስሳውን። ሌላ ደግሞ ለየት ያለ ጥበቃ አለ። ወደ እሱ የተጠጉ በሱ ያመኑ እሱን የሚፈሩ ሰዎችን የሚጠብቅበት ጥበቃ ነው። ከኩፍር ይጠብቃቸዋል፣ ከሽርክ ይጠብቃቸዋል፣ ከወንጀል ይጠብቃቸዋል፣ ዲናቸው ላይ ከሚመጣ ፊትናና አደጋ ይጠብቃቸዋል። ከውጫዊ አደጋዎች መጠበቅ ሰውንም ሙስሊሙንም ካፍሩንም እንስሳውንም ጭምር የሚያካትት ነው። እንስሳት እስከ ገደል ጫፍ የበሉ ይቆዩና ከዛ በላይ እንደማያስኬዳቸው ሲያውቁ ተመልሰው ይመጣል። ወከዛልክ ከሚበሏቸው ነገሮች የሚገድሏቸው ማይመቿቸው ሳሮችን እንዳይበሉ አላህ ያደርጋቸዋል። ይሄ ለሰውም ለእንስሳም ያለ ጥበቃ ነው። ትልቁ የሚያኮራው የሚያስቀናው የተሟላው ጥበቃ ለጀሃነም እሳት ከሚዳርግ ወንጀል አላህ መጠበቁ።
ከኩፍር አላህ መጠበቁ፣ ከሽርክ ከወንጀል አላህ መጠበቁ። ይሄ ሁሉንም የሚያካትት ጥበቃ የሚገኘው ወደ አላህ ተባረከ ወተዓላ ሲመለሱ ነው። قل أعوذ برب الناس ملك الناس إله الناس አለ። በሶስተኛ ደረጃ የሰዎች ሁሉ ማዕቡድ አምላክ በሆነው በአላህ እጠበቃለሁ በላላቸው። ኢላህ ማለት እውነተኛ አምላክ ማለት፣ ከሱ ውጪ የሰው ልጆች ትክክለኛ አምላክ የላቸው። ከአላህ ውጪ የሚመለኩ አማልክት በሙሉ የውሸት አማልክቶች ናቸው፣ አላህ ዘንድ እውቅና የሌላቸው። ያመለኳቸው ላሉ የሰው ልጆችም ምንም ጥቅም ማስገኘት የማይችሉ ደካማ መኽሉቆች ናቸው። ትክክለኛው አምላክ አላህ ነው ተባረከ ወተዓላ። እዚህ ጋር አላህ ተባረከ ወተዓላ በቅደም ተከተል ነው ባህሪያቶቹን ያስቀመጠው። ቁል አዑዙ ቢረቢ ናስ ረብ፣ መሊክ ናስ መሊክ፣ ኢላህ ናስ ኢላህ። قل أعوذ بملك الناس፣ قل أعوذ بإله الناس እያሉ ከፊት ከኋላ ማድረግ ይቻል ነበር። ነገር ግን ረብ ከፊት ሆኖ መሊክ ተከትሎ ኢላህ የሚለው በሶስተኛ ደረጃ የተቀመጠበት ራሱን የቻለ ምስጢረ ቁርአን አለ። ራሱን የቻለ ምስጢረ ቁርአን አለ። በመጀመሪያ ደረጃ ረብ ነው ያለው። أعوذ برب الناس። ረብ ማለት ጌታ ማለት ነው፣ ባለቤትም ማለት ነው። ብዙ ጊዜ ይሄ ረብ የሚለው ተገድቦ ከአላህ ውጪ ላለ አካልም ያገለግላል። አረቦች ረቡ ዳር ይላል፣ የቤቱ ባለቤት ማለት ነው። ረቡ አዳበ ይላሉ፣ የዚህች እንስሳ ባለቤትም ይላሉ። ረቡል ኡስራ ይላሉ፣ የቤቱ ጌታ ማለት ነው። ምንም እንኳ የአላህ ጌታነትና የሌሎች ጌታነት ወጥ ባይሆንም ቃሉን ግን ሰዎች በጠባቡ ይጠቀሙታል። አላህ ተባረከ ወተዓላ ረብ ነው ሲባል እንደ ተራ ሩቡብያ ይመስላልና አስከትሎ ግን መሊክ ናሳል። መሊክ የሚለው ረብ ከሚለው ከፍ ያለ ረብ የሚባሉ ብዙ አሉ። ሁሉም በቤቱ ጌታ ነው፣ የቤቱ ጌታ ነው። ጌታ የሚለው ቃል እኛ እንደ ሙስሊም ከመጠቀም መታቀቡ በላጭ ከመሆኑ ጋር ግን እንደ ቋንቋ እንደ ቃል እዚህ አካባቢ አለቃ ማለት ነው፣ ባለቤት ማለት ነው። ግን የአላህ አለቃነትና ባለቤትነት እዚህ ምድር ላይ እኛ እንደምንጠቀመው ጠበብ ያለ ባለቤትነት አይደለም። አላህ የቤቱም የቤቱ ባለቤትም ቤቱ ያረፈበት መሬት እስከ ሰባት ምድርም እስከ ሰባት ሰማይም ባለቤት ነው። ባለቤትነቱ ማይሻር ማለት ነው። ከጊዜ በኋላ የመጣ ያልሆነ ማለት ነው። የአላህ ባለቤትነት የአላህ ጌትነት ሐቅ ነው፣ የጥንትም ጭምር ነው። ሐቅ ነው፣ ቋሚ ነው፣ የጥንትም ጭምር ነው። ሆኖም ይህ ቃል ብዙ ሰዎችን ሊያጋራ ስለሚችል አንድ ደረጃ ከፍ አድርገው አላህ ቁል አዑዙ ቢረቢ ናስ በመቀጠል መሊክ ናስ አለ፣ የሰዎች ንጉስ አለ። ምንም እንኳ በየቤቱ በየመንደሩ ጌታ የሚባሉ ቢኖሩም ንጉስ የሚባሉ ግን የሉም። በየሀገሩ ነው ያለው። በብዙ ዓመታት አልፎ አልፎ ነው የሚገኙት። ሁለተኛ ደረጃ ከፍ አድርገው ማለት ነው። ያውም የሰዎች ጌታ የቤት የመንደር የሆነች ነገር ጌታ ነው። አላህ ግን ረቡ አናስ ነው። ረቡ ናስ የሚባል የለም እስካሁን። ቃሉ ብቻ ተገድቦ ረብ ይባላል። ከፍ ሲል መሊኩ ናስ። አላህ ተባረከ ወተዓላ የሰዎች ሁሉ የጂኖችም ጭምር መሊክ በሆነው በአላህ እጠበቃለሁ አለ። ትንሽ ከፍ አደረጉ። ሆኖም ግን አልፎ አልፎ መሊኮች አሉ። ግን ማንም በቃል ደረጃ እንኳ ማይጋራው ኢላህ ናስ ሆነ መጨረሻ ላይ የሰዎች ሁሉ ትክክለኛ አምላክ ማለት ነው። እዘን በሰዎች ረባቸው ፈጣሪ ተንከባካቢያቸው፣ በሰዎች እውነተኛ ንጉሳቸው፣ በሰዎችና በጂኖች በመላው መክሉቅ ትክክለኛ አምላክ በአላህ እጠበቃለሁ አለ። አላህ ተባረከ ወተዓላ የሰዎች ሁሉ እውነተኛ ብቸኛ አምላክ እሱ ነው። ከአምላክነቱ መገለጫ አንዱ እሱን የሚያመልኩ መክሉቆችን መጠበቅ ይችላል። መጠበቅ የማይችል አካል ሊመለክ አይገባውም ማለት ነው። ያልፈጠረ አካል ሊመለክ አይገባውም ማለት ነው። ሊዳ ረባችሁ አላህ ነው ካልነበራችሁበት የፈጠራችሁ፣ መሃል ላይ ምንም አይነት ሂደቶች ቢያልፉ ኢላሃችሁ አምላካችሁ መሆን ያለበት አላህ ነው። በሁለቱ መሃል ያለውን አትዘንጉ ለማለት ነው። አናስ አናስ የሚለውን ደጋግሞታል። ቁል አዑዙ ቢረቢ ናስ፣ መሊኪ አናስ፣ ኢላሂ አናስ ብላ አንዱን ብቻ ጠቅሶ አጥፉ ያደረጉ መሄድ ይቻል ነበር። ለምንድን ነው ሶስት የተደጋገመው? ለሰው ልጆች አላህ የሰጠውን ክብር ለማሳየት ከእያንዳንዱ ባህሪ ጋር የሰው ልጆች መጠራታቸው የሰው ልጆች በሁሉም ሂደት ላይ በሁሉም ሁኔታቸው ላይ አላህን ማስታወስ እንዳለባቸው ለማሳሰብ ነው። እዚህ ጋር ሶስት ነገሮች ነው ያሉት። አንደኛ ሙስተዒድ ነው፣ ጥበቃ የሚያስፈልገው ደካማ የሆነው የሰው ልጅ ነው። ሁለተኛው ከአደጋው የሚጠበቁ የሆነው አካል ነው። ሸረኛ ተንኮለኛ የሆነው ሸይጣን የሰውም የጂን። ሶስተኛው ከአደጋው የሚጠብቀው አካል አርረሕማኑ አልቃዲር ነው። ሶስቱንም እዚህ ሱራ ላይ አላህ ነግሮናል። ጥበቃ እንደሚያስፈልገን፣ ራሳችን መጠበቅ እንዳለብን፣ የሚጠብቀን አካል አላህ ራሱ እንደሆነ፣ በዋነኝነት መጠበቅ ያለብን አደጋው ክፋቱ የሚያሰጋን የሚፈታተነን ሸይጣን እንደሆነ፣ ሸይጣንም ሁለት አይነት እንደሆነ አላህ በዚህ ነግሮናል። ቁል አዑዙ ቢረቢ ናስ መሊክ ናስ ኢላሂ ናስ ብሎ አላህ እንዲጠብቀን ተወሱል እንድናደርግ ሶስት ነገሮችን ጠቅሶልናል። የምትጠይቀው ነገር ቀለል ያለ ነገር ከሆነ ቀጥታ እንዲህ አድርግልኝ ብለህ አላህን ትጠይቃለህ። የሚጠይቀው ነገር ግን ከበድ ያለ ሲሆን ጥያቄውን ከመዘርዘር በፊት እንዲጠብቅህ የምትጠይቀውን አካል ራሱን ታልቃለህ። ዱንያዊ እንኳ የሆነ ጉዳይ ላይ ሰዎች ከአንድ ሰው የሆነ ነገር ማግኘት ከፈለጉ ቀድመው ሞራሉን ያነሳሱታል። ወሊላሂ አልመሰሉል አዕላ። አላህ ተባረከ ወተዓላ እኛ ይሄን ብናደርግም ባናደርግም ማንም ያስገድደው የለም፣ ማድረግ ያለበትን ያደርጋል። ነገር ግን ተወሱል ይፈልጋል። አላህን ስንጠይቀው የእሱን ስሞችን ያነሳን የእሱን ባህሪያትን የዘረዘረን እንድንጠይቀው ይፈልጋል። ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ ያለው ለዚህ ነው። ለአላህ ያማሩ ስሞች አሉት፣ በእነዚህ ስሞቹ ጠይቁት ብላ ለምኑት ብላ። ሪዝቅን የሚፈልግ ሰው ያ ረዛቁ ወርዙቅኒ ይላል ማለት ነው። ዓፊያን የሚፈልግም እንደዚሁ፣ ምህረትን የሚፈልግም እንደዚሁ ከሚጠይቀው ጉዳይ ጋር የሚሄዱ ስሞቹን ያነሳ አላህን ያወደሰ ተወሱል ያደርጋል ማለት ነው። እዚህ ጋም የሚጠየቀው ጥያቄ ከባድ ነው። ስለዚህ ሶስት የአላህ ባህሪያት ተነስተዋል። አሩቡብያ ወአልሙልክ ወአልኡሉሂያ ማለት ነው። ለምንድን ነው እነዚህ ሶስት የተነሱት? እኛ አላህን እዚህ ጋር እየጠየቅነው ያለው ጥያቄ ትልቅ ጥያቄ ነው። አላህ እንጂ ማንም አይችልም። ከሰውም ከጂኒም ክፋት አንተ ጠብቀኝ፣ ከውስጣዊም ከውጫዊም አደጋዎች አንተ ጠብቀን ልንል ስለሆነ አስቀድመን አላህን ማሞካሸት አለብን፣ ማወደስ አለብን። ማድረግ እንደሚችል እንደምናምን መግለጽ አለብን። ቁል አዑዙ ቢረቢ ናስ፣ የሰዎች ሁሉ ረብ ነህ አንተ፣ ከአንተ ውጪ ማንም የላቸውም። መሊክ ናስ፣ ንጉስ ነህ፣ ሁሉንም ማስገደድ መከላከል፣ ሸሩን ማምከን የምትችል ነህ። ኢላሂ ናስ፣ የሁሉም ደግሞ ንጉስ ነህ፣ አምላክ ነህ፣ ጌታ ነህና ከአንተ የምፈልገው ነገር አለ። ከኸናስ ከሆነ እየተደበቀ ከሚያጠቃው ከሸይጣን ክፋት ሸር ጠብቀኝ፣ ከሰው ሸይጣንም ከጂኒ ሸይጣንም ጠብቀኝ ልንል ስለሆነ ከፊት ተወስሉ ተደጋግሟል። በአንጻሩ ሱረቱል ፈለቅን ወደፊት እንደምናየው አንድ ብቻ ነው የተጠቀሰው፣ ቁል አዑዙ ቢረቢል ፈለቅ። ከዛ ወደ ጥያቄ ነው የተገባው። ቁል አዑዙ ቢረቢ አልፈለቅ አንድ ብቻ ባህሪን የተነሳው በጎህ ወይም ቤተኛውም በሚፈለቀቅ ነገር ሁሉ ጌታ በሆነው በአላህ እጠበቃለሁኝ። ሚን ሸሪ ማ ኸለቅ፣ አላህ ከፈጠረው ሁሉ መጥፎ ነገር ከክፋቱ እጠበቃለሁ ብል አንድ ባህሪ ነው የተጠቀሰው። ለምንድን ነው ያለን እንደሆነ ሱረቱል ፈለቅ ላይ አላህ እንዲጠብቀን የምንጠይቀው ክፋት ግልጽ የሆነ ክፋት ነው። ሰዎች የሚያዩትን የሚሰሙትን አደጋ በቀላሉ መከላከል ይችላል። ነገር ግን ሱረቱ ናስ ላይ አላህ እንዲጠብቀን እየጠየቅን ያለው ክፋት አደጋ ውስጣዊም ጭምር ስውር ከሆነው አደጋ አቅሙ ከፍ ያለው አላህ እንጂ ሊጠብቀን ስለማይችል ከስውሩም አደጋ ጭምር እንዲጠብቀን አስቀድመን አላህን ማወደስ ማላቅ ስላለብን ነው። ሚን ሸሪል ወስዋሲል ኸናስ የምንጠበቀው ሚን ሸር ከክፋትና ከአደጋ ነው። አልወስዋሲል ኸናስ የተደበቀ መጥፎን ነገር ከሚያደርሰው አልኸናስ ከሚባለው ሸይጣን ክፋት ነው። አልኸናስ እዚህ ጋ የሸይጣን አንድ መለያው ነው፣ መታወቂያው የተፈለገው ማለት ነው። ሚን ሸሪ ሸይጣን ማለት ነው የተፈለገው። ቁል አዑዙ ቢረቢ ናስ መሊክ ናስ ኢላሂ ናስ ከምን ሚን ሸሪ አሸይጣን ማለት ነው የተፈለገው። ነገር ግን ሸይጣንን በሌላ ወስፍ አላህ ገለጸው እዚህ ጋ አልወስዋሳ አንደኛ የሚጎተጉት ሰዎችን ኩፍር ላይ የሚጥላቸው፣ ሽርክ ላይ የሚጥላቸው፣ ዚና ላይ፣ ሪባ ላይ፣ ኸምር ላይ የሚጥላቸው በአንዴ ብድግ አድርጎ አይደለም። ጎትጉቶ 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 ነው እዛም ያደርሳቸው። መጀመሪያ ውስጣቸው ላይ ሐሳቡ እንዲፈጠር ያደርጋል። ከዛ በኋላ ያ ሐሳብ ውስጣቸው ላይ እንዲመላለስ ያደርገዋል። ከዛ በኋላ ያ ሐሳብ ውሳኔ እንዲሆን ያደርገዋል። ከዛ በኋላ ያ ሐሳብ ተግባር እንዲሆን ያደርገዋል። ስለዚህ ብልህ የሆነ ሰው ገና መጥፎ ሐሳብ ውስጡ ላይ ሲፈጠር ሐሳቡን መቀየር አለበት። የመጥፎ ነገር ሐሳብ ልቡ ላይ ውል ሲል ቁጭ ብሎ ከሆነ ተነስቶ መቆም አለበት። ብቻውን ከሆነ ከሰው ጋር መሆን አለበት።
ይሄ መጥፎ ሐሳብ አልወገድ ካለው ውዱእ አድርጎ መስገድ አለበት፣ ቁርአን መቅራት አለበት። ዝም ብሎ ግን ያን ነገር ካብሰለሰለ ወደ ሐሳብ፣ ወደ እቅድ፣ ወደ ውሳኔ፣ በሂደትም ወደ ተግባር ይሄዳል። ሰው ሰው የሚገድለው ዝም ብሎ አይደለም። አስቀድሞ ስለዛ ሰው ደጋግሞ መጥፎን ነገር ሸርን ያስባል። ይህ ሐሳብ ወዲያውኑ ካላዞረው ያሰበው መጥፎ ነገር ወደ ውሳኔ ይዞራል፣ ውሳኔ ወደ ተግባር ይዞራል። وهكذا የሚሰርቅም ሰው ይሄን ነው የሚያደርግ። لذا የሸይጣን ትልቁ ስራው ውስወሳ ነው፣ ጉትጎታ ነው። ከዚህ ሸይጣን በዚህ ስራው ተጠርቶ من شر الوسواس ተባለ። الخناس የሚለው ሌላ ወስፉ ነው። ድብቁ ማለት ነው፣ የሚደበቅ ማለት ነው፣ የሚሸሽ ማለት ነው። لذا قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس ማለት የተደበቀ አጋጣሚዎችን እየመረጠ ሰዎችን አዳ ከሚያደርገው፣ ሰዎች ላይ በዲን በዱንያቸው ላይ ጥቃት ከሚያደርሰው ከሸይጣን ክፋትና ተንኮል በአንተ እጠበቃለሁ፣ አንተ ረባችን፣ አንተ መሊካችን፣ አንተ ኢላሃችን ማለት ነው። እነዚህ ሶስት ባህሪያት የተወሱል ባህሪዎች ናቸው። ከአላህ ውጪ ካለ አካል ጥበቃ የሚጠብቁ የሚፈልጉ አካላት በሙሉ መስመር ስተዋል ማለት ነው። ጂኒን ጠብቀኝ የሚሉ አሉ። ጂኒ አይጠብቅም ያጠቃል እንጂ። ሙታንን ጠብቁኝ የሚሉ አሉ። ሙታን ከኛ ዱዓ ይጠብቃሉ እንጂ እኛን ሊጠብቁ አይችሉም። እናቴ ጠብቅኝ የሚሉ የዐቂዳ ድክመት ያለባቸው አሉ። ሲጨንቃቸው እናቴ ድረስ ይላል፣ እናቴ ጠብቅኝ ይላል። መኽሉቅ የሆነ በሙሉ ጥበቃ ያስፈልገዋል። ነቢዩም ከነቢይ በታች ያሉት መጀመሪያ ጊዜ ላይ ነቢዩ በሰው ሁሉ ይጠበቁ ነበር ብለናል። ኋላ ላይ ወላሁ ያዕሲሙከ ሚነናስ ብሏቸዋል። የሁሉም የሚያዋጣው ጠባቂ አላህ፣ ሁሉን ነገር በቁድራው የሚጠብቀው ምንም ልፋት ድካም ሳያስፈልገው አላህ ብቻ ነው። የሰው ልጆች ቢጠብቁ እንኳ ይደክማል። የሰው ልጆች ቢጠብቁ እንኳ አያዋጣም፣ ይደክማል። የአላህ ቀደር ሲመጣ ዞር ይላል። ጠባቂ መላኢኮች እንኳ ተደርገው የአላህ ውሳኔ ሲመጣ መላኢኮች ዞር ይላሉ፣ ጥቃቱ ይደርሳል። ሌላ መጠበቂያችንን ማድረግ ያለብን አላህን ነው። ሱረቱ ናስ ላይ የምናገኘው ዋናው ቁም ነገርም ይሄ ነው። ሱረቱ ናስ ልታስተምር የመጣችው በዋነኝነትም ይሄ መልእክት ነው። የሰው ልጆች ጥበቃ እንደሚያስፈልጋቸው፣ ጠባቂው አላህ እንደሆነ፣ የሰው ልጆች ዋና ጠላት ሸይጣን እንደሆነ፣ ሸይጣን ሁለት አይነት እንደሆነ፣ የሸይጣን ሴራና አዳ ተንኮሉም ድብቅና ገሃድ ግልጽ እንደሆነ ልታስተምር ነው የመጣችው። ሱረቱ ናስን ከራሳችን አልፎ ሕፃን ልጆቻችን ይቀራሉ በተደጋጋሚ። ግን ውስጡ ላይ ያለው መልእክት ምንድን ነው? ሱረቱ ናስን የያዘ ጠንቋይ ቤት አይሄድም ማለት። ሱረቱ ናስን የያዘ አይፈራም፣ አይርበተበትም። ወደ መጨረሻ ላይ የምንጠቅስ ይሆናል። ሱረቱ ናስ የምናገኘው ጥቅም አንዱ ጠዋትና ማታ ሱረቱ ናስ ይቀራል። ጠዋትና ማታን ሱረቱ ናስን የቀራ ሰው ምንም አይፈራም። ሱረቱ ናስን ጠዋትና ማታ የቀራ፣ ሲተኛ የቀራ ሰው ምንም አይፈራም። ما تعوذ متعوذ بمثليهما ብሏል ነብዩ ሰለላሁ ዐለይሂ ወሰለም። እንደ ሱረቱ ናስና ሱረቱል ፈለቅ ባለ ነገር የትኛውም ሰው ሊጠበቅ አይችልም ብላ ከላይ እስከታች መሳሪያ የታጠቀ 20 guard ከሚያጅብህ ሱረቱ ናስና ሱረቱል ፈለቅ ይሻላሉ። በነቢ አነጋገር መሰረት ما تعوذ متعوذ بماذا بمثليهما ብላል። የትኛውም ጥበቃን ለራሱ የሚያደርግ ሰው በምንም ሊጠበቅ አይችልም በሱረቱ ናስና በሱረቱል ፈለቅ የሚጠበቀውን ያክል ብለዋል። ነገር ግን በምላስ ብቻ መቅራቱ ይሄን አያስገኝም። በምላስ ብቻ መቅራቱ ይሄን አያስገኝም። ማመን ያስፈልገዋል። እርግጠኛ መሆን ያስፈልገዋል። አደቡን ጠብቆ ልብን ሰብስቦ መቅራት ያስፈልገዋል። ወቅቱን ጠብቆ መቅራት ያስፈልገዋል። በቋሚነት መቅራት ያስፈልገዋል። ሲያስታውስ ትዝ ሲለው ብቻ የሚቀራ ሰው ይሄን ማዕረግ አያገኝም። በየቀኑ ከብርድ ለመከላከል ልብስ እንደምንለብሰው፣ ከእንቅፋት ለመከላከል ጫማ እንደምንጫማው በየቀኑ ሱረቱ ናስ ሱረቱል ፈለቅን የቀራን እንደሆነ ይሄን እናገኛለን። አላህ ተባረከ ወተዓላ ይጠብቀናል። ከአላህ ውጪ ያለን አካል ጠብቀኝ ማለት አጠገባችን ካለ እሱ መከላከል የሚችለው ከሆነ ችግር የለውም። አንድ ሰው ጠላት እያሳደደው ፈጥኖ አንድ ጉልበት ያለው መሳሪያ የያዘ አሊያ ደግሞ እሱን ሊመክትለት የሚችል ሰው ጋር ሄዶ እባክህ ከዚህ ሰው ጥቃት ጠብቀኝ ቢል ችግር የለውም። የሰው ልጆች የሚችሉት ነገር እስከሆነ ድረስ ማለት ነው። ነገር ግን የሰው ልጆች በማይችሉት ነገር የሞተን አካል ያ ረሱላላህ ጠብቁኝ ቢል፣ ያ ኑር ሁሴን ያ ጀይላኒ ጠብቁኝ ቢል አላህ እንጂ ማንም በማይችለው ነገር መኽሉቅን ጠብቀኝ ያለ አሻርኳል፣ ሽርክ ውስጥ ወድቋል። ለምን ያለን እንደሆነ ኢስቲዓዳ የዒባዳ አካል። ለዚህም ነው አላህ ተባረከ ወተዓላ ነቢይን ያዘዛቸው ቁል አዑዙ ቢረቢ ናስ ያለ።
በሰው ልጆች ጌታ፣ በሰው ልጆች ንጉስ፣ በሰው ልጆች አምላክ እጠበቃለሁ በል ሲላቸው መጠበቅ ልክ እንደ ሶላት ዒባዳ ነው ማለት። መጠበቅ ልክ እንደ ሶላት ዒባዳ ነው። ነገር ግን ከሶላት የሚለየው ሶላት ሁሉም ለአላህ ብቻ ነው። ለሰው የሚቻል ለሰው የማይቻል አይባልም። ጥበቃ ግን የሰው ልጆች በሚችሉት ከሆነ ችግር የለው። ጠላት ያሳደደው ቤቱ ገብቶ ባክህ በሩን ዝጋና ጠብቀኝ ቢል ችግር የለም። አንድ ሰው መንገድ እየተጓዘ ሳለ፣ አንድ ሁለት ሰዎች መንገድ እየተጓዙ ሳለ ደክሞት አንደኛው እኔ ተኛለሁ አንተ ጠብቅ አውሬ እንዳይበላን ቢል በተራህ አንተ ተኝተህ እኔ እጠብቅሃለሁ ቢል ችግር የለውም። محسوس በሆኑ ግልጽ በሆኑ ገሃዳዊ በሆኑ ነገሮች ማለት ነው። መሳሪያ ታጥቆ አካባቢውን አውቆ እጠብቃለሁ ካለ ማለት ነው። ነገር ግን ሁለታችንም እንተኛ ችግር የለውም። ሰይዱና ጀይላኒ ይጠብቁኛል ቢል አንድ ሰው أشركت بالله እንለዋለን። ሰይዱና ጀይላኒ ባግዳድ ሞተው ተቀብረዋል። ከኛ ዱዓ ይፈልጋሉ። የአላህ ወልይ ናቸው። እንወዳቸዋለን፣ እናከብራቸዋለን። ነገር ግን ከኡሉህያ ድርሻ የላቸውም። እጅጉኑ ሽርክ የሚጠሉ ሰው ነበሩ። አልጉንያ የተሰኘ ኪታብ አላቸው። ጥርት ያሉ የአላህ ወሊ ናቸው። ነገር ግን እጅጉኑ ወሊ ስለነበሩ ብዙ ሰዎች እሳቸው ላይ ድንበር አልፈዋል፣ መስመሩን ስተዋል። ከራማውን ያገኙት ከስልጣን ከንግስና ወይም ከኡሉህያ ድርሻ ኖሯቸው ሳይሆን ፍጹም የአላህ ባሪያ በመሆናቸው ነበር ከራማ ያገኙት። ሰዎች ግን ያን መስመሩን አስተው በራሳቸው አቅም ያን ያረጉ መስሏቸው አላህን ትተው ያ ጀይላኒ ያሉ መማፀን ይዘዋል እንጂ ጀይላኒ የሰው ልጅ ናቸው። ነገር ግን ከሰው ልጆች ለየት የሚያደርጋቸው ሷሊሕ ናቸው። በዒባዳቸው በተውሂዳቸው እዛ ደረጃ ደርሰዋል። ሌላ ጀይላኒ ይጠብቁኛል አይባልም። ኑር ሁሴን ይጠብቁኛል አይባልም። የሚጠብቀው አላህ ብቻ ነው። የሰው ልጆች በቁድራቸው በእነሱ አቅም ፊት ለፊታቸው ካለ አደጋ ሊጠብቁ ይችላል። በዚያ ላይ ጠብቀኝ ማለት ችግር የለውም። ይሄም ቢሆን ሲበዛ ይጠላል። ሰውን ጠብቀኝ ከምትል አላህን ጠብቀኝ በል። أعوذ بكلمات الله التامات من شر ما خلق ያለ ሰው አንድን ስፍራ ሲያርፍ እዛ አካባቢ ላይ ምንም ክፋት አይደርስበትም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በዚህ ተማም አንድ አካባቢ ላይ አርፎ የፈራ የሰጋ ሰው أعوذ بكلمات الله التامات من شر ما خلق ሙሉ በሆኑ በአላህ ቃሎች እጠበቃለሁ ያለ ከዛ ቦታ ላይ ዞር እስኪል ድረስ ምንም ክፋት አይደርስበትም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። وهكذا ጠዋትና ማታ بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم ያለ ሰው ምንም ክፋት አይደርስበትም። መርዝ እንኳ ያለው እንስሳ ቢነድፍ መርዙን አላህ ያከሽፏል ተብሏል። እንደዚህ የሆኑ በአላህ ካመንና አላህን ጠብቀኝ ካለን የምናገኛቸው ጥበቃዎችን ትተን ሽርክ ላይ ልንወድቅ በጭራሽ አይገባም። ከአላህ ውጭ ያለ በሙሉ ለራሱ እንኳ ጥበቃን ማስገኘት አይችልም። ከራሱ እንኳ አደጋን መከላከል አይችልም። ኢላ ማሻ አላህ ና ኢዘን ከሁሉም አደጋ ከዱንያ ከአኺራ ግልጽ ከሆነና ከስውሩም ጭምር አደጋ መጠበቅ የሚችለው አላህ ነው ተባረከ ወተዓላ። እዚህ ሱረቱ ናስ ላይ በዋነኝነት ከሸይጣኖች ከጂኒዎች አደጋ እንዲጠብቀን አላህ እንድንጠይቀው አዞናል። ሚን ሸሪል ወስዋሲ አልኸናስ ብሏል። አልወስዋሱ አልኸናስ ከሰው ልጆች ጋር አብሮ ያለው ቀሪን የሚባለው ሸይጣን፣ ከሰው ልጆች ጋር አብሮ ያለው ቀሪን የሚባለው ሸይጣን። እያንዳንዱ የሰው ልጅ አብሮት ሸይጣን አለ፣ ቀሪን ይባላል። ዋነኛ ስራው ለሰው ልጆች መጥፎውን ነገር ጥሩ አድርጎ ማሳየት፣ ጥሩውን መጥፎ አድርጎ ማሳየት፣ ወደ ሸር ሁሌ መገፋፋት፣ ከኸይር ማሰርና ማደናቀፍ። ይሄን ከመስራት ወደ ኋላ አይልም። ባገኘው አጋጣሚ መስጅድ ሁሉ ስንገባ አብሮ ይገባል። ለዚህም መስጅድ ስንገባ የሚባል ዝክር አለ። ያን ዝክር ከልባችን ልንል ይገባል። አዛን ሲሰማ ርቆ ይሄዳል። አዛኑ እንዳለቀ ተመልሶ ይመጣል። ድጋሜ ኢቃም ሲሰማ ተመልሶ ይሄዳል። ኢቃሙ ሲያልቅ ተመልሶ ይመጣል። በእግሮች መሃል ገብቶ ልክ እንደ በግ፣ ፍየል፣ ግልገል ሰዎችን ይወሰውሳል። اذكر كذا وكذا اذكر كذا وكذا ይላል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ነው ወስዋስ የተባለ ደጋግሞ የሚጎተጉት ማለት። ወሀከዛ ጉዳቱን ክፋቱን የሚያውቁትን አልፈልገውም ያሉትን ወንጀል ድጋሜ ተመልሰው እንዲሰሩት የሚያደርገው በዚሁ መጥፎ ባህሪው ነው። እየጎተጎተ እየጎተጎተ አትችልም፣ ነገ ትቶበታለህ፣ ከተወሰነ ጊዜ በኋላ ሪባ ትተዋለህ፣ ቤት ስራና ድርጅት ክፈትና እያለ ሰዎችን በሸር ሌት ተቀን ይጎተጉታል። ከዚህ ከሸይጣን ጉትጎታ መዳን የሚችለው አላህ የጠበቀው ሰው ብቻ ነው። በትምህርቱ፣ በጉልበቱ፣ በጡንቻው በብልሃቱ ማንም ሊድን አይችልም። ስለዚህ ቀላሉ መንገድ አላህ ሆይ ለፊትና ሸይጣን እንዲገኝ አድርገሃል፣ ከሱ ፊትና አንተው ጠብቀኝ በል። አንዴ ብቻ አይደለም፣ በተለያዩ አጋጣሚዎች መስጂድ ስትገባ أعوذ بالله العظيم وبوجهه الكريم وسلطانه القديم من الشيطان الرجيم ትላለህ። መስጂድ ውስጥ ሰኪና ያለበት፣ ሶላት ያለበት፣ ዚክር ያለበት፣ ዒባዳ ያለበት፣ ወንጀል የሌለበት ስፍራ ስትገባ ብዙ የአላህ ስሞችን ጠርተህ ተወሱል አድርገህ ከሸይጣን በአላህ እጠበቃለሁ ያልክ። ገበያ ስትገባ ምን ልትሆን? ዙሪያው በወንጀል የተከበበ ስፍራ። የዛ ነቢ ሰለላሁ ዐለይሂ ወሰለም ከሰሐቦች መሃል አንዱን ሲመክሩት ቀድመህ ገበያ የሚገባ ሰው አትሁን፣ መጨረሻ ከገበያ የሚወጣም ሰው አትሁን፣ ሸይጣን እዛ ነው ባንዲራውን ሰቅሎ የሚያጭበረበረው ብሏል። በማዕና አልሐዲስ ሌላ ከሸይጣን አደጋ በሁሉም አጋጣሚ ላይ ልንጠበቅ አላህን ጠብቀኝ ልንለው ይገባል። ስንበላ አብሮን ይበላል፣ ብስምላህ ካላል አላህን ካላስታወሰ። ስንተኛ አብሮ ይተኛል። በል ባል ከሚስቱ ሲተኛ አብሮ ይተኛል። ገና ህፃን ልጅ ሲወለድ መጥቶ በጥፊ ይመታዋል። ጦርነቱ ጀምሯል ተዘጋጅ ያለው። የትኛውም ህፃን ሲወለድ በሰላም የተወለደ ያልጮኸ የለም መርየምና ዒሳ ሲቀር። وإني أعيذها بك وذريتها من الشيطان الرجيم ስላለች እናቷ ደግ የአላህ ባሪያ ነበረች። ጌታዬ ሆይ ይህ ያረገዝኩትን የአንተን ቤት የዒባዳን ቤት እንዲያገለግል ሰጥቻለሁ ተስያለሁ ብላ ነበር። ኋላ ላይ ግን ሲወለድ ሴት ሆነ። فلما وضعتها قالت رب إني وضعتها أنثى والله أعلم بما وضعت። በተለመደው አቀራር والله أعلم بما وضعت ምን እንደወለደች አላህ ያውቃል፣ ግን ሴት ነው የወለድኩት አለች። ላክን ዱዓ አደረገች። وإني أعيذها بك በአንተ እጠብቃታለሁኝ፣ وذريتها የእሷንም ዝርያ من الشيطان الرجيم እርጉም እርኩስ ከሆነው ከሸይጣን አለች። ዝርያው አንድ ብቻ ነው፣ ዒሳ ብቻ ነው። ዒሳ ሲወለዱ አልጮሁም፣ አላለቀሱ። ከዛ ውጭ ያለ በሙሉ ያለቅሳል። ለምንድን ነው ይሄ የሚሆነው? ገና የሰው ልጅ ከመወለዱ መጥቶ በጥፊ ስለሚመታ ተዘጋጅ፣ ጠላትህ ነኝ፣ ጦርነቱ ተጀምሯል ማለት ነው። ወሀከዛ ህፃናት ሲወለዱ ሁሉም እጃቸው እንደዚህ አድርገው ነው የሚወለዱት። እኔም ተዘጋጅቻለሁ ማለት ነው። ወላክን የሰው ልጅ የሸይጣን አደጋ የሚከላከለው በአላህ ቁድራ ነው። ስንትና ስንት ግዙፍ የሆኑ ሰውነታቸው አጥንታቸው ጠንካራ የሆነ ግን ሸይጣን እንደዚህ የሚያሽከረክራቸው ሰዎች አሉ። ሶላት በአግባቡ አይሰግዱም፣ ይዋሻሉ፣ ሪባ ይበላሉ። ሲወለዱ እንዲህ ማለቱ ሳይሆን ከዛ በኋላም ጡንቻን ማፈርጠሙ ሳይሆን የሚያጠነክረው የሚከላከለው بل آوي إلى ركن شديد ነው፣ ጠንካራ ወደ ሆነው ወደ አላህ መመለስ፣ አላህ ባዘን መንገድ መሄድ ነው። ይበልጥ ቀዳዳ አግኝቶ ሸይጣን ሰዎች ላይ የሚጫወተው ሰዎች ወንጀል ላይ ሲወድቁ ከኸይር ስራ ወደ ኋላ ሲሉ ነው። لذا ነቢ الصلاة والسلام كما ثبت في الصحيح ما منكم من أحد إلا قد وكل به قرينه አሉ። ከእናንተ ውስጥ ምንም የሰው ልጅ የለም ከሱ ጋር አብሮ ቀሪኑ ቢኖር እንጂ አሉ። አንተም እንዴት ሲሏቸው፣ አዎ ከኔም ጋር ቀሪኔ አለ። ቀሪን ማለት الذي يوسوس في صدور الوسواس الخناس የተባለው ማለት ነው። እየተደበቀ አድፍጦ ጠብቆ አጋጣሚዎችን እየተጠቀመ የሚያጠቃ ማለት ነው። የሚወሰውስ ማለት የሚጎተጉት ማለት። እንዲህ አይነት ሸይጣን ከሁሉም ሰው ጋር አለ። አንተም ጋር አለ እንዴ ሲሏቸው፣ አዎ ከኔም ጋር አለ። إلا أن الله أعانني فأسلم فأسلموا አሉ። በሁለቱም ይቻላል። ከኔም ጋር ቢሆን የሚጎተጉት ከኸይር ነገር ወደ ኋላ የሚያደርግ ሸይጣን ተመድቧል ሰው እንደመሆን ያሉ። ما منكم من أحد ነውና ሰው ሆኖ ከሱ ጋር አብሮት ቀሪን የሚባል ሸይጣን የሌለ ማንም የለም ሲሉ ማንም የሚለው ይሄ ተዕሚም ስለሆነ አንተም አሏቸው። ገርሟቸው አዎ እኔም፣ ነገር ግን አላህ አግዞኛል። ፈአስለመ እሱ ሰልሟል የኔው አሉ። አስለመ በሚለው በፈትሐ ከቀራ ነው። ፈአስለሙ ከሆነ ደግሞ ከሱ ጉትጎታ አላህ ይጠብቀኛል አሉ። ፈአስለሙ ከሱ ከጉትጎታው ክፋት አላህ ይጠብቀኛል አሉ። ፈአስለመ ከሆነ አላህ ረድቶኝ የኔው ሰልሟል በጥሩ እንጂ አያዘኝም ማለት ነው። ግን ከሳቸው ውጭ ያሉ ሁሉም የሰው ልጆች ሸይጣን ይጎተጉታቸዋል። ጉትጎታውም ለአደጋ ሊጥል ይችላል ማለት። ስለዚህ ከዚህ ይጠብቀኝ እንድንል ታዘናል። በሀከዳ ነቢ ሰላቱ ወሰላም ከዕለታት አንድ ቀን ኢዕቲካፍ በተቀመጡበት ባለቤታቸው ሶፊያ ልዘይራቸው መጣች። ከእሷ ጋር የተወሰነ ቆይተው ሌሊት ስለነበረ ቤቷም ከሌላ ባለቤቶቻቸው ቤት ይልቅ ወጣ ያለ ስለነበረ ሊመልሷት ሊሸኟት ተነስተው ወጡ። አብረው ከእሷ ጋር እየሄዱ ሳሉ ሁለት ሰዎች አዩዋቸው። ከዛም አይቶ እንዳላየ ለማለፍ ፈለጉ። ይሄን የነቢዩ ሰላቱ ወሰላም ዐላ ሪስሊኩማ ኢነሃ ሰፊያ ቢንቱ ሑየይ አሉ። የአባቷንም ስም ጨመሩ። ቀስ በሉ ሌላ ሴት አይደለችም፣ ሰፊያ ናት፣ የሑየይ ልጅ የኔ ባለቤት ማለታቸው። ሰሓቦች ገረማቸውና ያ ረሱላላህ ሱብሓነላህ አሉ። ኧረ አላህ ጥራት ይገባው፣ እርሶን ከሌላ ሴት ይሄዳሉ ብለን ጠርጥረን አይደለም አሉ። ነገር ግን ነቢዩ ሰላቱ ወሰላም እነሱ ባይጠረጥሩ እንዲጠረጥሩ የሚያደርጋቸው ወስዋሰል ኸናስ እንዳለ ስለሚያውቁ እኔ ሸይጣን በደም ስራችሁ ሄዶ ሌላን ነገር እንዳይፈጠር ፈርቼ ነው። إن الشيطان يجري من ابن آدم مجرى الدم وإني خشيت أن يقذف في قلوبكما شيئا وفي رواية شرا አሉ ነቢ ሰላቱ ወሰላም። ሸይጣን በሰው ልጆች በደም ስራቸው ነው የሚሽከረከረው። ሰው ልጅ ሆኖ ደም ስር የሌለው የለም። የደም ስር እስካለና ሰው እስከሆንከ ድረስ በዛ ውስጥ ሸይጣን እንደፈለግ ይሽከረከራል። አስተሳሰብን ይቀይረዋል። ጥሩውን መጥፎ መስሎ እንዲታይ ያደርጋል። መጥፎውን ጥሩ መስሎ እንዲታይ ያደርጋል። ስለዚህ እናንተ ሰው ናችሁ፣ የደም ስር አለ እናንተ ጋር፣ ሸይጣንም አለ። ሌላ እኔ ፈራሁኝ በደም ስራችሁ የሚሽከረከረው ሸይጣን እልባችሁ ውስጥ እኔን ከሴት ጋር ስታዩኝ ሌላ ነገር እንዳይፈጠር ነቢ ሙሐመድ በማታ ጨለማን ተገን አድርጎ ከሌላ ሴት ጋር እየሄደ ነው የሚል ሐሳብን አንድን ነገር አንዳንዱ ሌላኛው ዘገባ ላይ ሸርን መጥፎን ሐሳብ ውስጣችሁ ላይ እንዳይፈጥር ፈርቼ ነው የነገርኳቸዋል። በመሰረቱ ሰሓቦች ነቢይ ላይ እንደዚህ ነገር አይጠረጥሩም። አንዳንድ ዑለሞች ለው ظና ቢሂ ሸረን ለከፈራ ብላል። ነቢ ዓለይሂ ሰላቱ ወሰላም ከሌላ ሴት ጋር ነው ያለው ብለው ነቢ ላይ መጥፎን ነገር ቢጠረጥሩ ይከፍሩ ነበር እነዚህ ሰሓቦች ብላ። ሲጀምርም አይጠረጥሩም። ነገር ግን ሸይጣን ሰሓቦቹን ልብ ውስጥ ገብቶ መጥፎን ነገር ውስጣቸው ላይ ሊፈጥር ይችላል በማለት ነቢ ሰላቱ ወሰላም ይሄን መመሪያ ሰጥተዋቸዋል። ከዚሁ እንደምንረዳው ሰዎች ወንድሞቻቸው ላይ በእነሱ ሰበብ ሸይጣን እንዳይጫወት በሩን መዘጋጋት አለባቸው። መጥፎ ቦታ ላይ ከሴት ጋር አትቁም። ሰዎች አንተን በመጥፎ እንዳይጠረጥሩ። ለመቆም የተገደድክ እንደሆነም ማን እንደሆነች ተናገር። ኢነሃ ሶፊያ ቢንቱ ሑየይ አሉ ነቢ ሰለላሁ ዐለይሂ ወሰለም። በሩን ዘጉት። ሶፊያ እንኳ ቢሉ ይበቃ ነበር። ነገር ግን የቷ ሶፊያ ሌላ ጥርጣሬ ውስጥ እንዳይገቡ إنها صفية بنت حيي ናት የምታውቋት ሶፊያ የሑየይ ልጅ የኔ ባለቤት አሉ ነቢ ሰለላሁ ዐለይሂ ወሰለም። ኢዳ ከባለቤትህ ጋር ከሆንክ፣ ከእህትህ ጋር ከሆንክ፣ ከልጅህ ጋር ከሆንክ፣ ቦታ ሁኔታው የሚያጠራጥር ከሆነ ባለቤቴ አብራኛለች በል። ሰው መጥፎ እንዳይጠረጥር፣ ሰዎች አንተን ራስህን በመጥፎ እንዳይጠረጥሩህ ንግግርህን፣ አካሄድህን፣ ስራህን አስተካክል። አንተ ብቻ ወንጀል እንዳሰራ ሳይሆን በአንተ ሰበብ ሰዎች ወንጀለኛ እንዳይሆኑ ሰበብ ሁን። ሸይጣንን ወንድሞችህ ላይ አታግዘው። ለዚህ ነው አንዱ ኸምር ጠጥቶ ተጸጽቶ ወደ ነቢ ሰለላሁ ዐለይሂ ወሰለም መጥቶ እርምጃ ሲወሰድበት ለዐነሁላህ አለ አንዱ። አላህ ይርገመው፣ ስንቴ ነው የጠጣ የሚመጣው፣ ስንቴ ነው እርምጃ የሚወሰድበት ሲል ነቢ ሰለላሁ ዐለይሂ ወሰለም ሸይጣንን ወንድማችሁ ላይ አታግዙት፣ አትርዱት ብሏል። ነቢ ሰለላሁ ዐለይሂ ወሰለም ሸይጣንን ወንድማችሁ ላይ አታግዙት፣ ወንድምህ ኸይረኛ እንዲሆን ጥሩ ሁኔታ ላይ እንዲሆን ሰበብ ሁን፣ ካልቻልክ ዝም በል፣ አታባበስ ነገሩን። ሌላ ኢማም አሕመድ ሙስነድ ላይ በዘገቡት ሐዲትም ነቢ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን አህያ ላይ አንድን ሰው ከኋላ አፈናጠው እየጋለቡ እየሄዱ ነበር። ድንገት አህያው እንደ መውደቅ ሲል ከሳቸው ጋር አብሮ ተፈናጦ የነበረው ሰው ተዒሰ አሸይጣን አለ። ሸይጣን ተዋረደ፣ ጠፋ አለ። ነቢ ሰለላሁ ዐለይሂ ወሰለም ይህን ሲሰሙ ላ ተቁል ተዒሰ ሸይጣን፣ ሸይጣን ጠፋ፣ ተዋረደ፣ ከሰረ አትበል። ይሄን ያልክ እንደሆነ ሸይጣን ኩራት ይሰማዋል፣ እኔ በጉልበቴ ደፋሁት ይላል። ይልቅ ቢስሚላህ በላ። እንዲህ ነገር ሲገጥምህ ቢስሚላህ በል። ቢስሚላህ ካልክ ተሳገረ፣ ሸይጣን ያንሳል፣ ዝቅ ይላል። ሐታ የሲረ ከዱባብ አሉ፣ ዝንብ እስኪያክል ድረስ። የፊተኛው ላይ ሰዎች ከፈሩት አደጋ እንዳደረሰባቸው አይነት ስሜት ተሰምቷቸው ጥፋት ለሱ ይሁን ውርደት ለሱ ይሁን ካሉ እንደፈሩት ተሰምቶት ያድጋል፣ ራሱን ይነፋል ጋራ እስኪያክል። ነገር ግን ይሄን ትተው ንቀውት ብስሚላህ ካሉ ተሳገረ ያንሳል፣ ይዋረዳል፣ ዝቅ ይላል። ሐታ የሲረ ሚስለ ዙባባ ዝንብ እስኪያክል ድረስ። ከዚህ ሐዲስ የምንረዳው የሰው ልጆች አላህን ባስታወሱ ቁጥር ሸይጣን ከነሱ ይርቃል። የሸይጣን ክፋትና አደጋም ይቀንስላቸዋል። አላህን በረሱ ቁጥር፣ ዝክርን ቸላ ባሉ ቁጥር ሸይጣን ይጠነክራል። ስለዚህ ሁነኛው ከሸይጣን ከሰውም ይሁን ከጂኒ ሸይጣን ከግልጽም ይሁን ከድብቅ ክፋቶች፣ አደጋዎች መከላከያ መሳሪያ አላህን ማስታወስ። ስለዚህ የሆነ ነገር ከእጃችን ሲወድቅ ብስሚላህ እንበል። ራሳችን ስንወድቅ ብስሚላህ እንበል። የሚያስቆጣ ነገር ሲገጥመን አዑዙ ቢላህ እንበል። ሁለት ሰዎች ነቢ ጋር ተጣሉ። አንደኛው ቁጣው በጣም አየለበትና የሚያደርገው ሚይዘውን ሲያጣ ነቢ ሰላቱ ወሰላም አንዲት ቃል አለች፣ ይህ ሰው ቢላት ቁጣውን የሚያበርድለታል። ምንድን ነው ሲባል أعوذ بالله من الشيطان الرجيم አሉ ነቢ ሰላቱ ወሰላም። ይሄን ተረጋግቶ ቢል ቁጣው እንደሚበርድ እንደሚረጋጋ ነገሩት። ሰውየው ግን በጣም በቁጣ አልፎ ሄዶ ስለነበረ እብድ መሰልኩ እንዲህ አላቸው ለነቢ ሰላቱ ወሰላም። ቁጣ የነቢይን መመሪያ እንኳ እንዳይጠቀም አድርጎታል። እንዲህ አይነቱ ቁጣና ችግሩን ካፈውሱ አላህን ማስታወስ እስቲዓዛ ማድረግ ነው። ሌላ በእያንዳንዱ ሁኔታና አጋጣሚ ላይ ከአላህ ተባረከ ወተዓላ ጥበቃን ልንጠይቅ ይገባናል። ሚን ሸሪል ወስዋስ አልኸናስ ቀሪ ማብራሪያ ያለው በቀጣይ የምናይ ይሆናል። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
بسم الله الرحمن الرحيم.